YouTube ላይ አንዳንድ ስለ legal እና ስለ ኢሚግሬሽን ጉዳዮች በጣም አስፈላጊ የሆኑ ወቅታዊ የሆኑ ይቀርባሉ። ዛሬ ደግሞ መጀመሪያ ለማቅረብ የምፈልገው ምንድን ነው? አሁን Canada wide የወጣ የ driving rule አለ። Canada wide አዲስ ህግ ወጥቷል። በአጠቃላይ ካናዳ አንድ highway ላይ ለምሳሌ ስትነዱ አልበርታ አለ፣ BC አለ፣ ረጃይና፣ ከዛ ኦንታሪዮ አለ እና በእነዚህ province ኦች ስትነዱ highway ም ላይ ስትሄዱ እንግዲህ ህጉ አንድ ነው ማለት ነው። ይመሳሰላል። የእያንዳንዱ province ህግም ትንሽ ለየት ሊል ይችላል፣ ግን አብዛኛው አንድ አይነት ህግ ነው። ስለዚህ ከባድ ጥፋት የሚያጠፉ ሰዎች Canada wide ነው የሚታገዱት። ትኬት መስጠት ብቻ ሳይሆን አንዳንዶቹ በወንጀልም ይከሰሳሉ። ስለዚህ እነዚህ ለውጦች የተደረጉ ምንድን ናቸው? የመጀመሪያ ነገር አዲስ የሚገዙ መኪናዎች ላይ safety advanced driving assistance system ያላቸው advanced driving assistance system ያላቸው መኪኖች እንዲገጥሙ ይደረጋሉ። ካሁን በኋላ ያ መኪናው ራሱ ይረዳ አደጋን ሊረዳ ስለሚችል ነው። እና አዲስ የሚገዙ መኪኖች በሙሉ advanced driving assistance system ያላቸው ሊሆኑ ይጠበቃል። ከዛ በኋላ ደግሞ በጣም እየተመለከቱ ያሉት ምን ላይ ነው? ሁሉም province ኦች እየተመለከቱ ያሉት ምንድን ነው? Fine ኑ ከፍ ብሏል። ለምሳሌ distracted driving፣ ለምሳሌ ሰው cellphone እያወራ ወይ ምግብ እየበላ ወይ መደረግ የሌለባቸው ሌሎች ነገሮችም እያደረገ ወደኋላ እየዞረ ወይ ኋላ ያለው ሰው እየተመለከተ የመሳሰለ ይሄ distracted driving ይባላል። እንደዛ እየነዳ የነበረ ድሮ $400 አካባቢ የነበረው ትኬት አሁን ኦንታሪዮ ላይ አንድ እዚህ ወደ አልበርታም ቢሆን ወደ 500 600 ከፍ ሊል ነው ማለት ነው። Distracted driving በጣም የማይወዱት ነገር ይሄ ነው። ሌላ ደግሞ impaired driving የሚባለው ሰው ለምሳሌ ጠጥቶ ወይም ሌላ drug ወስዶ የሚነዳ ከሆነ መጀመሪያ ጊዜ ሲነዳ የተገኘ ሰው ለአንድ አመት suspend ይሆናል። በድጋሚ ያደረገ ለ2 ዓመት suspend ይሆናል። ከዛ ደግሞ በተደጋጋሚ የሚያደርግ lifetime ሁሉ suspend ሊሆን ይችላል Canada wise። ሌላ ደግሞ ለምሳሌ dangerous driving የሚባልም አለ። በጣም speed እያደረጉ drive የሚያደርጉ ሰዎችን በጣም ይቀጣሉ። Dangerously drive የሚያደርጉ። ከዛ ደግሞ pedestrian የማይጠብቁ፣ እግረኛን ያንን rule የማይጠብቁ Canada wide ቅጣታቸው በጣም ትልቅ ይሆናል። School zone ለምሳሌ 30 መሆን አለበት። እዛ አካባቢም ከተፈቀደው በላይ ሲነዱ የተገኙ ሰዎች እነዛም ደግሞ በጣም ይቀጣሉ፣ ትኬት ይኖረዋል። ሌላ ደግሞ ከዛ ደግሞ ሌላ ደግሞ መሆን ያለበት ነገር ምንድን ነው? የእድሜ ጉዳይ ደግሞ አለ። አሁን በተለይ senior ኦች ከ70 ዓመት በላይ ያሉ ሰዎች driving license ሲያሳድሱ የግድ የግድ medical condition ኣቸውን update ማድረግ አለባቸው። Medical condition ኣቸው ማስታወቅ አለባቸው። የአይን ሁኔታ ችግር ካለባቸው፣ ሌላ ደግሞ ህመም ወይ ልብ ድካም የመሳሰለ አደጋ ሊፈጥሩ የሚችሉ ነገሮች እንዳይኖራቸው በሚያሳድሱበት ጊዜ ከ70 ዓመት በላይ ያሉ driver ኦች medical condition ያንን ነገር ማሳየት አለባቸው። እንግዲህ በሚያሳድሱበት ጊዜ እንደዚሁ ልጆችም ልጆች የሚመለከትም አለ። ይህ ነገር በ detail በግልጽ አድርገን በሂደት እንነጋገራለን። ለምን እንደው ታውቃላችሁ፣ አንዳንድ ጊዜ ካለማወቅም ነው ጥፋት የምሰራው። ጥፋቱ ይሄ ጥፋት መሆኑን ከታወቀ የዛን ጊዜ ከእንትኑ violation ኑም ይቀንሳል ማለት ነው። ስለዚህ መታወቅ አለባቸው እያንዳንዱ ነጥቦች ስላሉ በዚህ ላይ በ YouTube በሳምንት አንድ የመጣው YouTube ስለሚያወራ እዛ ላይ እያንዳንዱ detail ኦችን እነግራችኋለሁ። ለምሳሌ ልጆች ሲነዱ በፊት አንድ ልጅ አንድ ሰው ሆነው ይፈቀድላቸው ነበረ ከአንድ ሰው በላይ። አሁን ግን አንድ ሰው ብቻ ይዞ ከመሄድ አለባት። ሶስት ሰው በላይ ይዞ የሚሄዱ ከሆነም ልጆች እንደዛ ሊቀጡ ይችላሉ። መኪና tow ሊደረግ ይችላል። ለልጅ መኪናቸውን ሰጥታችሁ tow ከሆነባቸው ይሄ ነገር አይከብድም። ስለዚህ እንደዚህ ነገሮች እየሆኑ ነው። በተለይ ኦንታሪዮ፣ BC በአንዳንድ ቦታዎች ላይ እንደዚህ ለሆኑ እንደዚህ ህጎችን ሊወጡ ነው እና እነዚህ የመሳሰሉ ነገሮችን በደንብ እናያለን። የ winter tire መጠቀም እንደሚያስፈልግ እሱም ለምሳሌ accident ከደረሰ winter tire የሌለው ሰው ከሆነ እሱ ራሱ ሊያስጠይቀው ይችላል። ይሄ ቅድም ያልኩት በ senior driver ኦችም እንደዛ ነገሮች ካልተገኘ መኪናቸው ውስጥ insurance coverage ላያገኙ ይችላል እና በጣም ከባድ የሆኑ interesting የሆኑ ነገሮች ሳናቃቸው የምንሰራቸው ነገሮች ስላሉ በዚህ በ driving ጉዳይ ላይ በደንብ በደንብ አድርገን በዚህ በ YouTube ላይ እየቀረብኩ አወራለሁ። TikTok ላይም ደግሞ highlight እሰጣለሁ። ይህንን channel subscribe አድርጉ፣ share አድርጉ፣ like አድርጉት።